ሁላችንም በእግሮቻችን እንቆምና የከበረውን የአምላካችንን የእግዚአብሔርን ቃል በሉቃስ ወንጌል ምዕራፍ 19 ላይ የእግዚአብሔርን ቃል አውጥተን ሰሞኑን በጣም ነፍሴ የምትባረክበትን፣ እኔም እንድናፍቅ በብዙ የኢየሱስን ፊት የሆንኩበትን እሱን መልእክት ነው ማካፍላችሁ። ሉቃስ ወንጌል ምዕራፍ 19 ላይ እግዚአብሔር ቃል እንደዚህ ይላል። በጌታ በኢየሱስ ስም እናነባለን። ወደ ኢያሪኮም ገብቶ ያልፍ ነበረ። እነሆም ዘኪዮስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበረ። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበረ። ቁመቱም አጭር ነበረና ስለ ሕዝቡ ብዛት አቃተው። በዚያችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና፣ ዘኪዮስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኪዮስ ግን ቆሞ ጌታን፣ ጌታ ሆይ፣ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንኩ አራት እጥፍ እመልሳለሁ አለው። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው ይላል። እግዚአብሔር ሆይ እናመሰግንሃለን። በእድሜያችን ላይ ስለጨመርከው ስለዚህ ቀን ክብር ላንተ ይሁን። ስለበዛልን ታላቅ ምሕረት ተመስገን። ዛሬም ፊትህን እንድናይ፣ ቅዱስ ቃልህን እንድንሰማ፣ እንድናመልክህ ይህንን እድል ስለሰጠህን እናመሰግንሃል። በዚህ ስለረዳሃቸው፣ ስላገዝካቸው በትምህርታቸው፣ ዛሬ ደግሞ ከዚህ ተሸኝተው ወደ ሌላ የህይወት ምዕራፍ ስለሚገቡ ወንድሞች እህቶች በኢየሱስ ስም እናመሰግንሃል። ተሸኝተው ስለነበሩ፣ ከዚህ በፊት ሊያዩዋቸው ስለመጡ፣ በጤና ስላሉ፣ ከቁጥር ስላልጎደሉ፣ በመንገዳቸው ሁሉ ስለተጠነቀክላቸው ሰዎች፣ ስለ ቤተሰቦቻቸው፣ በዚህም ስለሚቆዩ ስለ fellow member ኦች ሁሉ በኢየሱስ ስም እናመሰግናል። ያንተ መልካምነት ሁላችንን በዚህ ሰብስቦናል። አባት ሆይ ክብር ላንተ ይሁን። ጮክ በሉና አሜን በሉ። ስለ ረዳህን እናመሰግንሃል። ያገዝከን አንተ ነህ፣ ተመስገን። በጠላት ዓይን ፊት ያኖርከን አንተ ነህ፣ ተመስገን። ሊገለን በሚወድ ፊት ያሳደግከን፣ ያከበርከን፣ ያለመለምከን፣ እድል የሰጠህን አንተ ነህ፣ እናመሰግናል። ሞገሳችን ነህ አንተ፣ ተባረክ። ኢየሱስ ክብራችን ነህ፣ ተባረክ። ኢየሱስ መዋያ ማደሪያችን ነህ፣ እናመሰግናል። የሰነበትንበት ሚስጥር አንተ ነህ፣ ተመስገን። ውበት ማዕረጋችን ነህ፣ ተመስገን። እማንለምድ ዓለማችን ነህ፣ እንወድሃለን ኢየሱስ። የፍቅራችን በኩር ነህ። ዓይናችን የተከፈተበት ሚስጥር ነህ። የልጅነታችን ነህ አንተ፣ እናመሰግንሃለን። ኢየሱስ የመጀመሪያችን ነህ። ክብር ላንተ ይሁን። ሕይወት ምን ማለት እንደሆነ የተረዳንብህ ሚስጥር ነህ። ሕይወታችን የጣፈጠበት ዓለም ነህ አንተ። መራራ ሕይወቶች የተፈወሱብህ፣ ደካማዎች የበረቱብህ፣ እናመሰግንሃለን፣ እናከብርሃለን። ጉባኤው ጮሆ ኢየሱስ ይበል። ኢየሱስ፣ ድገሙ እንደገና ኢየሱስ። ይህን ጣፋጭ ስም እንጠራለን። በዚህ ሰዓት የማይለመደውን ስምህን እንጠራለን። ከፍታችን የተለካበትን ስም እንጠራለን። ዓለማችን የተያዘበትን ስም እንጠራለን። ኢየሱስ እናመሰግንሃል። እንደገና ይህ ጉባኤ ይወድሃል ዛሬ፣ ያፈቅርሃል ዛሬ፣ ሊሰማ በፊት ተሰብስቧል ዛሬ። የፍቅር ዘይት በእያንዳንዱ ነፍስ ላይ የፈሰሰ ይሁን። ጮክ በሉና አሜን በሉ። የስም መዓዛ ሁሉን እንዲያገኝ እኔ ጸልያለሁ። ኃይል በዚህ ጉባኤ ላይ እንዲለቀቅ ጸልያለሁ። መንፈስህ እንዲፈስ ጸልያለሁ። ዣና ሀዳካ ባራ ባጃላ ቦራ መልካሚቱ እጅ እንድትመጣ ጸልያለሁ። አንተ ጢም ያልክበት ትውልድ እንዲነሳ ጸልያለሁ። ከጉድለቱ የሚያካፍል ሳይሆን አንተን የተሞላ ሞልተህ የፈሰስክበት ትውልድ፣ ሁለንተናውን የተቆጣጠርክበት ትውልድ፣ ኢየሱስ ሲባል የሚነዝረው፣ ኢየሱስ ሲባል የሆነ ነገር የሚወረው፣ normal መሆን የማይችል ዳካቲያላ ቫንታዲያ የስምህን ቅባት የተቀባ፣ በመገኘት የተወለወለ፣ በሕልውና የታጠቀ ትውልድ በኢየሱስ ስም እንዲነሳ ጸልያለሁ። አንተን የተሞላ ትውልድ ይነሳ። አንተን የሚያካፍል ትውልድ ይነሳ። አንተን የሚያጋራ ትውልድ ይነሳ። አይኖቹ አንተ ላይ የፈዘዘ፣ ቀልቡ የተወሰደበት፣ ድንገት ድንግጥ የሚል በአንተ ፍቅር ከጨዋታ መካከል የሚረበሽ ካለቀሰ በአንተ ፍቅር የሚያለቅስ፣ አንተ የደስታው ምንጭ የሆንክለት፣ በአንተ ብቻ የረካ ትውልድ፣ አረ በኢየሱስ ስም ይነሳ። ጮክ በሉና ኢየሱስ በሉ። ኢየሱስ። አልፋ ሳካት ያሎቫ እናዶስ ኤሌቬንታ ኪያሎቫስ ፔላዲና። አንሱ እጆቻችሁን እስኪ ጸልዩ አንድ ደቂቃ። ባላሃዳስ ታዲ ማርካት ያሎ ቬቴኬ ቤጄዴ ቤጌንታል ዴናማዶስ ሳፕራዳ ሺዳዲ ጋባንታዲ። ቀን ተጨመረ ስምህን ለመጥራት። ዣባጋባጋባጋባ ፕሮግራሞች በዙልን ልንነካካ፣ ዋላባዣጋ ልናይህ፣ ልናይህ ኢየሱስዬ፣ ልናወራ፣ ልንጫወት ካንተ ጋር በዙልን ፕሮግራሞች፣ ርዕሶች፣ መሰባሰቢያ ምክንያቶች አንተን ተካፍለን ልንወጣ፣ ማላጃ ላባጋ አይተን ተነካክተን ልንወጣ። አንተ ፕሮግራም ይለመዳል፣ የማይለመድ ጌታ አለ በዚህ መካከል፣ የፕሮግራሞች ሁሉ ድምቀት የሆነ። ዛሬ የለበስኩት ልብስ አይደለም ልዩነቴ፣ የፕሮግራሜ ርዕስ አይደለም ልዩነቴ፣ መገኘቱ ነው። የእሱ ሽታ፣ የንጉሱ መምጣት ነው። የህዝቡ ክብር የንጉሱ መገኘት ነው። አየ ንጉስ በሌለበት ወታደር ከንቱ ነው። ሀብት ከንቱ ነው። ስፍራ ከንቱ ነው። ወንበር ዙፋን ከንቱ ነው። ራባጃጋ ንጉሱ ሲኖር፣ ሀልወቱ ሲኖር፣ መገኘቱ ሲኖር፣ ዣዳ ጋባ ጃጋቦ ራባጃ ባጃ ባጃ ሚነኩ አሉ ዛሬ በእውነት። ላቫኒያ ማንታዲያ መለኮትን የሚነካኩ አሉ ዛሬ። ማላባሻካ ከመንደር የሚወጡ፣ ከሰፈር አስተሳሰብ የሚወጡ፣ ሽታው የሚቀመጥባቸው፣ ተራ ሆነው መኖር የማይችሉ፣ ለእንጀራ የማይኖሩ፣ ለውሃ የማይኖሩ፣ ለገንዘብ የማይኖሩ፣ ለትዳር ለልጅ የማይኖሩ፣ ያለፈ ዓላማ ያለባቸው፣ ኢየሱስን የለበሱ፣ ኢየሱስን የተጫሙ፣ ኢየሱስን የበሉ የጠጡ፣ አላቫሻካታ ማንታላ ኢየሱስን የተመረቁ፣ ኢየሱስን ደጋግመው የተማሩ፣ ከእግሩ ስር መቀመጥ ስራ ሳይሆን ህይወት የሆነባቸው። ጸልይ አንተ ቫና ካማንታ ላቫ ጃጋ ጴንጤ ከሆንክ ጸልይ ቁምና ዣባ ጋቦራ ራባ ጃባ ጋቦራ ባሻታ ላባ። አባቴ መንፈስ ስላለ ነው ምጸልየው። ቬናንቲያ ይሰማኛል ሽታው። ሬቬንቴ ሌቤጄ ማክሪ ዲቫኖ ሲካ ባርዳዲያኮ ቫሻ ኡዳ ካማንታላ ቫሼ ደጌቬ። ይጥሩ ጆሮዎች ለኢየሱስ ይከፈቱ፣ ይከፈቱ። የኔ ጌታ ቆሻሻ ይውጣ ከጆሮአችን። ሌላ ወሬ የገባበት፣ ፖርኖግራፊ የገባበት ይፈወስ፣ የአእምሮ ይፈወስ። በኢየሱስ ብቻ ይነካ። በኢየሱስ ብቻ ረጠብ ይበል። በኢየሱስ ብቻ እግዚአብሔር ሆይ ሕይወቶች ይጣፍጡ፣ ይጣፍጡ። የልብ ትርታ ነው ልጅህ። እግዚአብሔር ሆይ ያ ትርታ ጉባኤውም ላይ ይውደቅ፣ ልጆች ላይም ይውደቅ፣ ሕዝብ ላይ ይውደቅ። አረ በጌታ በኢየሱስ ይምጣ ያንተ ህልውና ይግባ፣ ጉባኤውን ይቆጣጠረው። አላባጋባ አንዳንዱን አስቀው፣ አንዳንዱን አስለቅሰው፣ ስበር አንዳንዱን፣ ንካ አንዳንዱን፣ ለውጥ አንዳንዱን፣ ፈውስ አንዳንዱን። አሜን አሜን። የኔ ጌታ አሜን። አባዬ አባ አሜን አባዬ ሻላባንታላ ዲያቦሳ ኦራ ባጃ ባጃ። ሌላ ወሬ መስማት ሰለቸን። የማይሞላ ህይወትን የማይሞላ ኑሮን የማይሞላ ወሬ መስራት ሰለቸን። ጌታ ሆይ ናልን፣ ናልን ንጉሳችን ና በመካከላችን። ለህይወት ዘመን ስንቃችን አንተ ነህ። ሙላታችን ለሰው ሁሉ የምናካፍለው ባጋ ንጉሥ ጋር ብንቆም የማናፍርበት መልእክታችን ባዳካ ዲግሪያችን አይደለም። አንተ ነህ፣ አንተ ነህ፣ አንተ ነህ። ሀገር ብንቀይር የማናፍርበት መልእክት፣ የማንቀይረው መልእክታችን፣ ሙሉ የሆንበት ሚስጥር፣ የከበርንበት። እናመሰግንሃለን። ቅዱሱን ቃልህን ባርከው። ይህ መገኘት አሁንም እኔና ይህን ጉባኤ ይቆጣጠር። ክፉ በስምህ ይመታ፣ እባብ በስምህ ይመታ። ያደነዘዘ ይህንን ትውልድ እግዚአብሔር ሆይ እባክህ እለምንሃለሁ። በፖርኖግራፊ ሆኖ ያደነዘዘ፣ በስልክ በ social media ሆኖ ያደነዘዘ፣ ወሬ ሆኖ ያደነዘዘ፣ ዓለማዊነት ምድራዊነት ሆኖ ያደነዘዘ፣ ትውልዱን የበላ፣ ነፍሳቸውን ያደከመ፣ ልባቸውን ተስፋ ያስቆረጠ እባብ በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። አመዱን የደፋ እባብ፣ ትቢያን የረጨ እባብ በኢየሱስ ስም የተመታ ይሁን፣ የፈረሰ ይሁን። አንድ የበቀል ትውልድ አስነሳ የኔ ጌታ። አንድ እባቡን የቀደመ ትውልድ፣ ራስ ምታት የሆነ ለአጋንንት፣ ራስ ምታት የሆነ ለዘማዊነት፣ ለዝሙት ራስ ምታት የሆነ ማላካ ንጹሕ ቅባት ያረፈበት ሲናገር የሚሰማ፣ ኮቴው እንደ ብዙ ሺህ ኮቴ የሆነ፣ ግንባሩ እንደ ቡላ ድንጋይ የጠነከረ፣ የማይለመድ አንድ ትውልድ፣ ለምድር እረፍት የሆነ፣ ለቤተ ክርስቲያን ተስፋ የሆነ፣ ወላጅ የማያለቅስበት የደስታ ምክንያት የሆነ፣ ለሐዘን የማይጠራ፣ ራባሻካቲያቦባ ሊቫናሲያ ኮቦሮቦ ጄና ማንታዳ የበቀል ቅባት ያረፈበት ትውልድ። አባዬ አስነሳ። አሞኛል እኔ ብዙ ነገር፣ የኔ ጌታ ደክሞኛል ብዙ። ይነሳ። አንድ በጥባጭ ጴንጤ ይነሳ። ትንቢት ያለበት፣ ድምፅ የሚሰማ፣ ጆሮ የተከፈተ፣ ጓዳው ያማረለት፣ ተንበርክኮ የሚውል፣ ተንበርክኮ የሚያድር፣ ላቫኒያሳ ከአፉ ላይ ያለፈ ክርስትናው የጣፈጠ ህይወት ያለው፣ የሚጋባ ማንነት ያለው፣ የህይወት ውሃ ወንዝ የፈሰሰበት፣ ቫናማት ንጹህ ምንጭ የገባበት፣ ያልተቀላቀለ፣ የማይደባለቅ፣ የተለየ፣ ውሉን የለየ ትውልድ ቫዲያኮቫ ራባሻ ዲያባ ይነሳ። ይነሳ እባክህ ይነሳ፣ ይነሳ። ቴክኒኩ አደከመን፣ ሲስተሙ አደከመን። ይነሳ፣ ይነሳ፣ አንድ ይነሳ። የኔ ጌታ የመላእክት ዝማሬ የተቀመጠበት፣ የሰው ማያወራ ማላ ያንተን ልብ የገባበት፣ ለ mic ሳይሆን ለልብ የቀረበ፣ ለመሰዊያ ሳይሆን ለነፍስ ጩኸት የቀረበ፣ ወደ አንተ ጠጋ ያለ፣ ከሌላው የራቀ፣ ከሌላው የተለየ፣ ያንተን ዕቃ የሚሸከም፣ የክብር ዕቃ የሆነ፣ እልፍ ያለ፣ እልፍ ያለ ህይወት ያለው፣ የከበደ ህይወት ያለው፣ አረ ይነሳ። ይህ ጩኸትና ቅናት ለዚህ ጉባኤ እንዲጋባ የኔ ጌታ ለምናል። ተመስገን። ቃልህን ባርከው፣ ታናሹ ባሪያህን እርዳ በኢየሱስ። በዚህ በሉቃስ ወንጌል ምዕራፍ 19 ላይ ያለውን ክፍል ነው ያነበብኩላችሁ። በጣም በሚያስደንቀው ሁኔታ አጭር ነች መልእክቴ፣ በደንብ ስሙኝ። አንዳንድ ሰው አስረዝማለሁ ሲል ራሱ ልቡ ውርድ ይላል። ቃል ያው ቢረዝም መቼም መልካም ነው እና በደንብ ስሙኝ፣ ግን መልእክቴ አጭር ነች። እንግዲህ እነዚህን አራቱን ወንጌላት specially ስታነቡ የኢየሱስ ያው ሕይወት ላይ የተመሰረቱ መልእክቶች ናቸው። ከመወለዱ ጀምሮ እስከ እርገቱ ድረስ ያለውን ነገር ነው የጻፉልን እና በጣም በሚያስደንቃችሁ ሁኔታ በአራቱ ወንጌላት ላይ ኢየሱስ በጣም specially አገልግሎቱ 3 ዓመት ተኩል እንዳገለገለ ነው የሚታመነው። እና በዚህ በ3 ዓመት ተኩል ውስጥ ኢየሱስ በጣም busy ነበር። መቼም ይሄ ለእናንተ አልነግራችሁም። እኛ እንኳን ከምሕረቱ የተነሳ አሁን አሁን busy እየሆንን ነው። ኢየሱስ ደግሞ scholar የሆነ ታውቃላችሁ፣ የእውቀትን መዝገብ ሁሉ የተሸከመ፣ እሱን የማይፈልገው ሰው የለም። አንዳንድ የሚጠሉት ሁሉ ይፈልጉታል። ፈሪሳውያን ከሱ ለመካፈል ሳይሆን ጥያቄ ለመጠየቅና ወጥመዳቸው ውስጥ ለመክተት እንኳን ይፈለጋል ኢየሱስ። ስለዚህ የማይፈልገው ሰው ኢየሱስን አልነበረም። አንዳንድ ጊዜ ለማረፍ እንኳን ለመብላት ተረጋግተው ጊዜ እስኪያጥሩ ድረስ ሁሉ የሆኑበት time ነበር። ለዛ ነው that's why መጽሐፍ አንዳንድ ካያችሁ ደቀ መዛሙርቱን እስኪ ኑ ጥቂት ፈቀቅ እንበል ይላል አንዳንድ እና ወደ ምድረ በዳ ሄደው አንዳንድ ሰከን ብለው አረፍ ብለው ተመካክረው ምግብ በልተው የሚመለሱበት ጊዜ ሁሉ ነበር። ኢየሱስ በጣም busy ነበር በምድር አገልግሎት። በጣም የሚገርማችሁና የሚያስደንቃችሁን ነገር ደግሞ ልንገራችሁ። ኢየሱስን እንደማግኘት ከባድ አልነበረም በዛ ዘመን። ኢየሱስንም እንደማግኘት ደግሞ ቀላል አልነበረም። ከኔ ጋር ናችሁ ወይ? እንዴት ነው አንድ ሰው ለማግኘትም ከባድ ለማግኘትም ቀላል የሚሆን? እንዲህ አይነት ሰው ታውቃላችሁ? እኔ በዚህ ምድር አላውቅም። ወይ ለማግኘት ከባድ የሆነ ሰው ነው የማውቀው፣ ወይ ለማግኘት ደግሞ ሳትፈልጉትም ከሰፈርም ስትወጡ ከምን ስትወጡ። ኢየሱስ በክፉ ካገኘው ከፈለገ አይገኝልህ። እንደውም አንዳንዴ በመካከል ጸጥ እያሰኘ ሁሉ ይሄዳል። ዝም ብለህ ከተራብከው ደግሞ አንዳንዴ ሳትጠራው ራሱ መንደር ይመጣል። አሜን ናችሁ ወይ? ኢየሱስ ለማግኘትም ከባድ ነው፣ ለማግኘትም ቀላል። ሳትሯሯጥም ከፈለገ ያቺ ሴት እኮ ጉድጓዷ ጋር ነው ያገኛት። ያ ሰው ታሞ በተኛበት እዛው ውሃው ዳር ነው ያገኘው። ከፈለገ ያለ ልመና ይመጣል። ከወደደህና ከወደድከው anytime ያገኛል። አሜን ናችሁ ወይ? በክፉ ምናምን ከፈለገ ስትፈልገው ታድራለህ እንጂ አታገኘው። እኔ እንዲህ አይነት ለማግኘትም ከባድ ለማግኘትም ቀላል አይቻልም። እና ኢየሱስ በጣም እንደዚህ አይነት ህይወት ውስጥ እየኖረ ታውቃላችሁ፣ ሰዎች መልእክቴ እዚህ ጋር ነው፣ በደንብ ስሙኝ። ኢየሱስን እኔ አራቱን ወንጌላትን ሳነብ በፈለጉት መንገድ ነው encounter ያደረጋቸው ጌታ። ምን ማለት ነው? ለምሳሌ አሁን ብድግ ብሎ ይመጣል አንድ መቶ አለቃ፣ ጌታ ሆይ አንድ ነገር ብቻ ነው የምፈልገው። ምን? እቤቴ ገብተህ ለታመመው ልጄ እንድትጸልይ ነው ይላል። እሺ ይላል ጌታ ደግሞ ትሁት ነው። አንደኛው ደግሞ ይመጣና no ጌታ ሆይ አንተ እቤቴ ራሱ መግባት አይጠበቅብህ እና ቃል ብቻ ከዚህ ተናገር፣ ልጄ ይፈወሳል። እሱን ልጁን ሊፈውስ በሚሄድበት ደግሞ አንዲት ሴት ከቤቷ እንደዚህ ብላ ትወጣ። አይ እሱ ቤቴ መግባት አያስፈልገውም፣ ቃልም ማውጣት አያስፈልገውም፣ እኔን ራሱ ማየትም አያስፈልገውም፣ እጅ መጫንም እና እኔ ራሴ እንደምንም ብዬ ቀሚሱን ከነካሁት የደሜ ምንጭ ይደርቃል። አሜን ናችሁ ወይ? የሚገርማችሁ እቤቴ ና ላለው መንገድ ላይ ቃል አያወጣም ጌታ። ልክ ነኝ? ቃል አውጣልኝ ላለው ደግሞ ቤቱ አይሄድም ጌታ። መጥቼ ራሴ እነካዋለሁ ያለችውን አይነካም ጌታ። በወደዱት ልክ ነው encounter የሚያደርጋቸው። ዛሬም by the way ጌታ በናፈቅከው መንገድ ነው encounter የሚያደርግ። ችግር የለበትም ጌታ። እንደ ተራብከው ልክ ነው የሚመጣ። እንደውም ከዚህ ካነበብነው ምዕራፍ ከፍ ስትሉ ምዕራፍ 18 የመጨረሻው ላይ ወደ ኢያሪኮ ገና እየገባ፣ አሁን ኢያሪኮ ከገባ በኋላ ነው የዘኬዎስ ታሪክ፣ እየገባ አንድ ዕውር የነበረ በርጤሜዎስ የሚባል ሰው ለማኝ ነበረ። ለየት ያለ ከወትሮ የተለየ ኮቴ ሰማ። ይዛቅ ምንድን ነው ዛሬ ሲል፣ ለየት ያደረገው ኮቴ ምንድን ነው ሲል፣ ዛሬማ የናዝሬቱ ኢየሱስ እኮ በዚህ እያለፈ ነው። አንተ እሱ እኮ ዕውር ነው፣ ግን ከንፈር ይመጣል እነሱ። አይ አላወቁትም፣ የናዝሬት ብቻ መስሏቸዋል። እሱ እኮ የናዝሬቱ ኢየሱስ ብቻ አይደለም፣ የዳዊት ልጅ ነው። የገባው አሜን ይላል። የዳዊት ልጅ ማለት እኔ አሁን የዳዊት ልጅ ነኝ። ለእኔና የዳዊት ልጅ ለእሱ የዳዊት ልጅ ይለያያል። ማረኝ እንዳትል ደግሞ በኋላ። የዳዊት ልጅ ማለት ለእሱ እንደኔ የአባት መጠሪያ አይደለም። የዳዊት ልጅ ማለት መሲህ ማለት፣ ኃጢአት ሊያስተሰርይ የመጣ የእግዚአብሔር በግ ማለት። አሜን ትላላችሁ ወይ? ጮክ በሉና አሜን በለዋ። ገንዘብ ለምዳችኋል? እስኪ አሜን በለዋ። ኢየሱስ ላይ ነቃ በሉ እንጂ። እንዲህ እያወድ ይመጣል። ሰሞኑን እያወራን ከነባራዊ ነገር ተነስቶ አለኝ፣ መስበክ በጣም ቀላል ነው፣ ጉባኤውም ለምዷል አለኝ። እንዴት አልኩት። ለምሳሌ አሁን አትፍሩ ብለህ ብትሰብክ ሁሉም ሰው ፈርቷል። ስለዚህ አዎ ተናገረ ጌታ ይላል። ኢየሱስ ሲባል ፈዟል ጆሮ ይዞ አይነ ዝሮ። በደንብ ስሙኝ። ለዛ ነው ጭንቅ ሆነብን ያለው ጸሐፊው። By the way አይዟችሁ ለማለት አይደለም፣ ኢየሱስን ለማውራት። ትሻገራለህ ለማለት ጭንቅ አይሆንብም። ሁሉም አልተሻገረም፣ ፈርቷል፣ ደንብሮ ነው ያለው። እኖር ይሆን ይላል፣ ትኖራለህ። ዋናው ኢየሱስ ነው። አሜን። ጮክ በሉና አሜን በሏ። የዳዊት ልጅ ነው እሱ አለ እና የዳዊት ልጅ ሆይ ማረኝ እያለ መጮህ ጀመረ። ረጅም ሰዓት እንደዛ ብሎ ሲጮህ የሚገርማችሁ ተቆጡት ነው የሚለው። ደንበል አንተ ለማኝ ደግሞ እሱንም 2 ብር ልጠይቅ ነው፣ ዞር በል ወደዛ ብሎ አፉን እሱ ግን ልክ ኢየሱስ በደንብ ስዕሉን ዝም ብላችሁ የመጽሐፍ አልፎት የሄደ አይነት ነው መልክ የምታገኝ። ምክንያቱም ቆሞ ዞረ ይላል። ዞረ ቆመ ነው አንሱት ያለው ጌታ። አልፎት ሄዷል፣ አልፎ ሄዷል እያሉት ነው ይጮሃል። የገባው ነገር አለ ውስጡ። እሱ የዳዊት ልጅ ነው። አሜን ትላላችሁ። ኢየሱስ ሲቆምለት ወዲያው ዞር አሉና ይላል። የሰደቡ ሰዎች እኮ ነው፣ አይዞ መምህሩ ይጠራሃል አሉት። እሱ ይቆምልህ እንጂ ሁሉ ይቆምልሃል። እሱ ዞር ይበልልህ እንጂ ሰው ያይሃል። አሜን በል ግዴ። እሱ ይፈልግ እንጂ ሁሉ ይፈልግሃል። ጌታ ለምንድን ነው ይሄን ያነሳሁት? ከዛ ጌታ መጥቶ እውር ነው እኮ እያየው ለማኝ ነው ማለት የሚያስፈልገው ምን እንደሆነ ጌታ በደንብ ያውቃል። ምን አደርግልህ ዘንድ ትወዳለህ ይላል ጌታ። ለምን ካላችሁ እንደ ፍላጎታቸው ነው encounter የሚያደርጋቸው። አየህ የሰው 2 ብር ቢል እንደ ሌላው ችግር የለበትም። ወይ ደግሞ ቪትስ ቢል ቪትስ ይገዛለታል፣ ችግር የለም። ከዛ በሹፌር ይነዳል። ሰውየው ግን አንድ ነገር ገብቶታል። ዛሬ በሰፈሩ የመጣው ጌታ እንደ ሌሎቹ 2 ብር ሰጥቶ ለማኝ መሆኑን ነግሮት የሚሄድ አይደለም። ለማኝ ያደረገውን ችግር ከስሩ ነቅሎ የሚጥል፣ ምን ነው አሜን ብትል፣ እንደ ሌላ ሰው የሚያቆመው ጌታ ነው በሰፈሬ። አንተማ መጥተህ ገንዘብ አትጠና፣ አይኖቼን አብራ። ጮክ በሉና አሜን በሏ። ዛሬም በናፈቃችሁት ልክ ኢየሱስ ወደ ቤታችሁ ይምጣ። Encounter እንዲያረጋችሁ በተጠማችሁት ልክ ኢየሱስ ወደ እናንተ ይምጣ። አንብቡ እናንተ አራቱንም ወንጌላት። በጣም ኢየሱስ ለብዙ ነገር ነው የተፈለገው። እንዳልኳቸው ቤቴ ግባ፣ ቃል አውጣ፣ ለእንትን ጸልይልኝ፣ እንትናን ፈውስ። ልክ ምዕራፍ 19 ላይ ስደርስ ማርሽ ቀየርኩ የዘኬዎስን ሳነብ። ኢየሱስ ጌታ። አንድ ዘኬዎስ ደግሞ የሚባል የቀራጭ አለቃ፣ ገንዘብ የሞላው የተረፈው፣ ጓዳው ጎተራው ሁሉ ሙሉ፣ ኢየሱስን ምናልባት ሌሎች እንደፈለጉት ለመፈለግ ምንም ጉድለት ህይወቱ ላይ የማይታይበት፣ ኢየሱስ ግን ከሙላቱ በላይ የሆነበት፣ የሆነ የገባበት ጥማት ግን ቤቱ ካስቀመጣቸው ገንዘብ በላይ የሆነበት፣ እላዩ ላይ ካለ ሹመት የቀራጭነት አለቅነት በላይ አንድ ጥማት፣ ኢየሱስን የማየት የሚል ጥማት የገባበት። ምን ነው አሜን ብትሉ፣ እቤት አለኝ ከሚለው ንብረት በላይ ሊክደው የማይችለው አንድ ረሃብ በውስጡ የገባበት ዘኪዮስ እየመጣ ነው ሲሉት እሱ ቤቴ መግባት አይጠበቅበትም፣ ቃል ማውጣት አይጠበቅበትም። አረ ኢየሱስ ጌታ ነው። እጅ ጭኖ መጸለይ ባየው ይበቃኛል አለ። ምን ነው አሜን በትል ኢየሱስ ለገባው ሰው ቃል አውጣ አይልም። ብጭንልኝ፣ ኧረ እሱን ባየው ስኬት ነው፣ እሱን ፊቱን ባየው ብቅ ይበቃኛል የሚል ቅባት። ይሄ ጩኸት የገባበት ዘኪዮስ ደጅ ዘግቶ ወጣ። በቤቱ ያከማቸውን ገንዘብ ጥሎ ወጣ። በቤቱ ያለቅነቱን አንተ boss ነው ማለት እኮ አለቅ የሚያዝ ሰውዬ ወጣ እንደ እብድ ሰው። ያ ትልቅ የነበረ ሰው እንደ ሕፃን ልጅ ኢየሱስን ለማየት ተቅበዘበዘ። ልክ እዚህ ጋር ስል ቀየርኩ ማርሽ፣ አንተ ለካ ማየት በቂ ነው። አሜን ነው ወይ? ኧረ ምግብ አይደለም፣ ቃል አውጣ አይደለም፣ ባየው ይበቃኛል አለ። ባየው ከገንዘብ በላይ ነው እሱ፣ አለኝ ከምለው ሙላት በላይ ነው እሱ። ኢየሱስን የምታዩበት ዓመት ይሁንላችሁ። ይህ ዓመት ለእኔ ብዙ ብላችኋል፣ እኔ ግን እንዲባረኳችሁ ኢየሱስን የማየት ዓመት ይሁንላችሁ። መለኮትን encounter የማድረግ ዓመት ይሁንላችሁ። ባየው ባየው የሚል ጥማት ገባ። ባየው ባየው ኢየሱስ ወጣ እንደ ባየው ሻላካቲያ ባስ። እቤት ገንዘብ አለ፣ እቤት የሞላ ነገር አለ። Finally እኮ አጭበርብሬ ከሆነ አራት እጥፍ ማለት አራት እጥፍ የሚመልስ ብር አለ። ግማሹን ለድሆች ማለት እኮ ግማሹ ብቻ ለዘመናት የሚያኖረው ሰው ከኔ ጋር ነው ወይ? እንኳን ሙሉ ገምሶት ራሱ ይኖራል ሰውየው። ዛሬ ግን የሆነ ረሃብ ከገንዘብ በላይ ገባበት። አለኝ ከሚለው ንብረት በላይ ምን ነው አሜን ብትሉ አንድ ጥማት ውስጡ ገባ። ደጅ የሚያዘጋ ጥማት፣ ገንዘብ ንቆ የሚያስወጣ ጥማት፣ አለቅነቱን የሚያስረሳ፣ ያለበትን የህይወት ማንነት የሚያስረሳ። ቀራጭ ነው፣ ሌባ ነው፣ ዘራፊ ነው፣ ሰው ሁሉ ቢያየው የሚጠላው ነው። ይሄ እኮ ነው የበላኝ በሙስና የሚለው ነው። የሆነ ጥማት ግን ገባበት። ከሰው ጋር የሚያቀላቅል ባህሪ የለውም። ከሰው ጋር ግን እንዲቀላቀል የሚያደርግ አንድ ነው። አሜን። ሰፈር እንደሌላ walk እንዳያደርግ ከስንቱ በልቷል፣ ከስንቱ ሌባ ነው ሰርቋል። የሆነ ራብ ገባ ግን ዛሬ አሜን ናችሁ ወይ? ሌብነት የሚያስረሳ ራብ፣ ያለበትን ማንነት የሚያስንቅ ረሃብ፣ ከቤት የሚያስወጣ ረሃብ። ዛሬስ በቤቴ መሆን የለብኝም አለ። ማየት አለብኝ፣ ማየት አለብኝ። እስከ መች? አየ በዝና ሰምቷል ብዙ ስለ ኢየሱስ ተወርቶለታል። ቸር ነው ተብሎ፣ ፈዋሽ ነው ተብሎ፣ ስንቱን አዳነ መሰለ ተብሎ ተወርቶለታል። እስከ መች በዝና ብቻ እየሰማሁት፣ እስከ መች እነንትና ተለውጠውበት ብቻ እያየው በእኔም ሕይወት መደገም አለበት አለ። በእናትህ አሜን በለኝ። እስከ መች encounter የተደረጉ ሰዎች እየነገሩኝ፣ እስከ መች የሰው testimony እየሰማሁ ዛሬ አየዋለሁ አለ። አሜን በሉ በጌታ። ዛሬ ይገናኘኛል አለ። እኔ አምናለሁ፣ ይታየኛል። እንዴ ተረኛ የሚሆን አየሁት እኮ የሚል፣ እኔም ጓዳ እኮ መጣ፣ እኔንም encounter አደረገኝ፣ ሰማሁት እኮ ድምፁን የሚል ተረኛ ትውልድ ይታየኛል። እኔ ነኝ የሚል አሜን። እስከ መች በዝና ሰው እየነገረኝ ስለ ኢየሱስ፣ እስከ መች መልካም ነው ተብዬ፣ ቸር ነው እሱ እኮ ነው እንትና ሰው ያደረገው እየተባለ እስከ መች? ዛሬ አየዋለሁ አለ። ሌብነቴ የሚያበቃበት ቀን ነው አለ። ቀራጭነቴ ሊያከትም ነው አለ። ጮክ በልና አሜን በል። ከሰፈሩ ጋር ልቀላቀል ነው አለ። እንደ ሌላው ሰው ልኖር ነው አለ። ጮክ በልና አሜን። አየዋለሁ። ወጣ ሊያየው። ዘኪዮስ ሲመጣ ግን እንደጠበቀው አልሆኑም ነገሮች። ውስጡ እንዳሉት ረሃብ አይደሉም። ኢየሱስን ማየት ከባድ ነበረ። ሰው ሁሉ ያጋፋዋል። ተጨናንቆ ነው የሚሄደው። ጌታ እንዲመለስ የሚያደርገው በቂ ምክንያት አለው። እንዳይጋፋ አንድ ቀራጭ ነው። እንድች እንድች ብሎ በጨረፍታ እንዳይ አጭር ነው። እንዲመለስ ከሚሆንባቸው ምክንያቶች በላይ ግን ኢየሱስን ለማየት የገባበት ጥማት ይበልጣል። ጥሎ ከናካቴው ነገሩን እንዳይመለስ ውስጡ የገባ አንድ ጥማት አለ። አሁን ሁለንተናውን የተቆጣጠረ አንድ ጥያቄ አለ። ሻዲያ ኮቫናስ። ይሄ ጥያቄ በዓመታት በጌታ ቤት ቆይተ የሚቀየር ጥያቄ አይደለም። በአገልግሎት ብዛት ሸፋፍነው የምታልፈው ጉዳይ አይደለም። ካላየው አገልግሎት አያረካም። ድምፁን ካልሰማው mic መያዝ አያረካም። የሚቀየር ጥያቄ አይደለም። ዘኪዮስ ጋር የገባበት ከህዝቡ ብዛት አልቻለም፣ ግን ጥያቄ አለ ውስጡ። ቀራጭነቱ አልፎ እንደሄድ አለ፣ ግን ረሃብ አለ ውስጡ። ያልተመቸው ውዱን ለማየት ብዙ ምክንያቶች አሉ። እንዲያየው ግን የገባበት ጥማት በለጠ።
እሱን ለማየት የወጣበት ረሃብ በለጠ። አዎ ሌባ ልሆን እችላለሁ። Life background ኤ፣ አስተዳደጌ፣ ብዙ ነገሬ ላይመች ይችላል። ግን አንድ የገባብኝ ደግሞ ከማውቀው ማንነቴ በላይ ውስጤ ሆኖ አንድ የሚጮህ ጥያቄ ደግሞ አለ። ንጉሱን ማየት አለብህ የሚል፣ ኢየሱስን ማየት አለብህ የሚል፣ ያኔ ነው ያንተ ነገር የሚቀየረው የሚል፣ ያኔ ነው ያ የጠላው ማንነት ከአንተ ላይ የሚራገፈው የሚል። አቅበጠበጠው። እንደ ሕፃን ልጅም ሆነ ሰውየው። ቢያይ ቢያይ አልቻለም ኢየሱስን ለማየት። ቢፈልግ ቢሞክር አቃተው። ትቶ እንዳይመለስ ረሃብ አለ ውስጡ። ይህ ረሃብ ይውደቅባችሁ። ልብስ በለዋወጣችሁ ቁጥር የማይለዋወጥ፣ ዓመት በቀየራችሁ ቁጥር የማይቀየር፣ እንዲህ ያደረገልኝ ከሚል በላይ ባየው የሚል ጥማት ይግባባችሁ። ጮክ በሉና አሜን በሏ። ማየቴ ግድ ነው የምትሉ አሜን በሏ። መስማቴ ግድ ነው የምትሉ አሜን። ሊኖረኝ ይችላል ብዙ ነገር ያበዛልኝማል። ያ ደግሞ ሙላት አይደለም። ያ ደግሞ እርካታ አይደለም። ገንዘብ ጥሎ ነው የወጣው ዘኪዮስ። ደጅ ዘግቶ ነው የወጣው ዘኪዮስ። አለቅነቱን ጥሎ ወጣ ዘኪዮስ። ማየት አለብኝ የግድ ነው ኢየሱስ። እንዴት ይሆናል አለበለዚያ የዚህ ምድር ኑሮ ያለ ኢየሱስ? ኢየሱስን ሳላይ ገንዘብ አይሞላውም የኔን ነፍስ፣ ዲግሪ አይሞላውም የኔን ነፍስ፣ ትዳሬ አይሞላውም የነፍሴን ጩኸት። ኢየሱስን ማየት ይሆንላችሁ። በክብሩ እዩት፣ በግርማው እዩት፣ ወርቅ በታጠቀ በዛ ወገብ እዩት፣ እንደ እሳት ነበልባል በሆነ እዩት፣ አይኖቹ የሚያበራውን እዩት፣ እንደ ወርቅ የነጠረውን ማየት ይሁንላችሁ። በኢየሱስ ደንግጣችሁ ቅሩ። ኢየሱስ ላይ ፈዛችሁ ቅሩ። ሌላ ወሬ እስካይስባችሁ ድረስ ኢየሱስ ሁሉ ነገራችሁን ይቆጣጠረው። ማየት አለብኝ፣ ማየት አለብኝ፣ ማየት አለብኝ። ኢየሱስ ባየው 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 ብሎ ወጣ። ሌባ ነው እኮ ግን ጥማት አለ ዛሬ ውስጤ። ታሪኩን ያውቃል። ሌባ ነው፣ ሰው የማያስጠጋው ነው። ረሃብ ግን ገባበት ዛሬ ውስጡ። ከሰው ጋር እንዲጋፋ ሆነ። አለቅነቱን ጣለ ጣለ። አንተ ክብሩን ጣለ፣ ቦስነቱን፣ አዛዥነቱን። ረሃብ ነዋ። አየህ፣ ረሃብ ስሜት አይደለም፣ ከላይ ከውስጥ የሚጮህ እኮ ነው። ሰው አይገባውም ብታወራው ይሄንን ረሃብ። ውስጤ ግን ይሰማኛል አንድ ጥማት፣ ቀን ከሌሊት የማይቋረጥ አንድ ጥማት አለ። የአገልግሎት ደጅ እየከፈተም የማልቀይረው፣ ነገሮች እየተሰካኩም የማልለውጠው ረሃብ አለ። ኢየሱስን ማየት የህይወት ዘመኔ ዓላማ ነው። አንተ 50 ዓመት ጸልየህ አንድ ቀን ብታየው በቂ እኮ ነው። 70 ዓመት ጮኸ 30 ሰከንድ ቢያሳይ ክብሩን፣ አረ እግዚአብሔር ምስክር deserve ያደርጋል። ጾም ጸሎትህን deserve ያደርጋል። 40 ቀን ጾም deserve ያደርጋል። አግኝተህ ነው ወይ? 80 ዓመት ጸልዬ አንድ ቀን ባየው ስኬት ነው። ሽማግሌው ስምዖን እኮ እያረጀ አንተ እየክ ብትጠይቀው ለምንድን ነው የምትኖረው ቢልህ እኔ እኮ ነብይ ነኝ እንትን ነኝ አይልም። ጌታ የሚናገረኝ ሰው ባየው ነው የሚለው፣ ለማየት ይልሃል። አረ አንተ ሰውዬ ተፍ ተፍ በል፣ እያረጀህ እኮ ነው፣ ሸበትክ እኮ። እሺ ዘንድሮስ ለምን? ዘንድሮም ለማየት ለማየት። ኢየሱስ ጌታ ነው። ዓመታት ያልፋሉ እንጂ ሳላየው አልሞትም። ዘመን ያልቅብኛል እንጂ ሳላየው አልሞትም። ተንበርክኬ ሸብት ይሆናል እንጂ እያገለገልኩ ዘመኔ ያልቃል እንጂ ዓለም አትርበኝም፣ ሌላው ሌላው አያናፍቀኝም፣ የውጭው ህይወት አይስበኝም። አረ ቤቴ ንጉሥ አለ፣ እማመልከው ጌታ አለ። ፊቱን አየዋለሁ። የማይበት ዘመን፣ የምጨብጥበት፣ የማቅፍበት፣ የእስራኤል መጽናናት ነው አለ። አቀፈው። ይሄ እኮ ክብር ነው አለ። የ8 ቀን ሕፃን ልጅ አይታየውም። እሱ ሲጠብቀው የነበረ ክብር ነው። ማካታላቫ ክብር ነው ይሄ አለ። ላካቲያባ ዘመኔን የሰጠውለት ነው አለ። የኖርኩለት ነው አለ። ማዲያኮ ቫናሳ ብራቫ እኔ የማልሞተው በሽታ ስለማይዘኝ አይደለም፣ ገንዘብ ስላለኝ አይደለም፣ ዲግሪ፣ ስራዬ፣ ትምህርቴ ጥሩ ስለሆነ አይደለም። የማየው ክብር አንድ ስላለ ነው። የእስራኤል መጽናናት የሆነውን ዓለም ሁሉ የምትድንበትን ማካቲያሎ ቫሳ አንድ የምስራች ድምፅ የሚሰማበት፣ እንኳን እኔ አይደለም ሰማይ የሚባረክበት፣ ሰማይ ራሱ የምወደው ልጄ ነው ብሎ የሚመሰክርለትን ልጅ ሳታየው አትሞትም። ኢየሱስ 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 ኢየሱስ። ላገባ አልኖርም፣ አራት ልጅ ልወልድ አልኖርም። ኢየሱስ ልጆቼ ላይ የኢየሱስን መልክ ላይ፣ ትዳሬ ላይ የኢየሱስን መልክ ላይ። ጌታ ዝም ብሎ እንደ አላዘር ቤት የሚመጣ ይመስለኛል። እኔ ቤት ሳገባው ትዳሬ ምናምን ሲያምርልኝ ኢየሱስ የሚመጣ ይመስለኛል። ሚስቴ ማርያም የምትሆንበት፣ እኔ አላዛር የምሆንበት፣ ኢየሱስ walk በዛ ሰፈር ካለፈ ራሱ እኔ ጋ ሳይገባ የማያልፍበት ቤት፣ እሱን የሚጎትት። እና አላዛር ቤት ለጸሎት አይጠራም ኢየሱስ፣ ለአገልግሎት አይመጣም ኢየሱስ። ባዲያኮ ባራባጃ ለጎደለ ነገር አይመጣም ኢየሱስ። ፍቅር ይዞት ይመጣል። ይወደዋል፣ ይወደዋል። ማካታባ የነ አላዛር ቤት ማማር ኢየሱስ ነው። የመወደዳቸው ሚስጥር ኢየሱስ። ጮክ ብለህ ኢየሱስ በል። ኢየሱስ፣ ኢየሱስ፣ ኢየሱስ። ይሄ ነው የህይወት ዘመናችሁ ስንቅ። ወላጅ አይደለም፣ ያላቸው ንብረት አይደለም። አንተ ኢየሱስ አለ። ምትኖረው በኢየሱስ ነው። ምትኖረው ስለ ኢየሱስ ነው። ማካራባጃ ኢየሱስ፣ ኢየሱስ። ሌላ ራብ መቼም አይኖረኝም። መቼም ዓለም ኢየሱስን አትቀማኝም። ብልጭልጩን አሳይታ ንጉሴን አትቀማም ከኔ ላይ። ሁሌም አህያው ነኝ እኔ። እሱ ሲቀመጥብኝ ብቻ ህይወት ሚሳካልኝ፣ እሱ ሲቀመጥብኝ ብቻ ዘንባባ የሚነጠፍልኝ፣ ከሱ ውጪ ክብር የሌለኝ፣ ከሱ ውጪ ማዕረግ የሌለኝ። አረ ኢየሱስን ትሸከመዋለህ። ኢየሱስ ይበዛልሃል። በኢየሱስ ባለጠጋ ትሆናለህ። የመገኘቱ ሀብታም።
ወድሃለሁ ኢየሱስ፣ ወድሃለሁ፣ ወድሃለሁ። ማየት አለብኝ። ሌባ ነኝ፣ አዎ። ያደግኩበት ነገር አይመችም፣ አዎ። ዘርፌያለሁ ብዙዎችን፣ አዎ፣ አዎ። ግን ረሃብ አለ ዛሬ ውስጤ። አራባችሁ ኢየሱስ። ተሞገትኩ። አሁን አሁንስ ባለፈው አልኩት፣ በቃ ጌታ ሆይ አልኩ። አሁን አሁንስ መልአኮችን መሆን ናፈቀኝ አልኩ። እስከ ዛሬ በስብከት ስከሳቸው ነው የቆየሁት፣ እነሱ እንኳን ስንፍና የሚከሳቸው እያልኩ። አሁን ግን እነሱ መሆን አማረኝ። እግዚአብሔር ምስክር፣ ቀን ከሌሊት የማይለዩ፣ worship ሲያደርጉ የሚያድሩ፣ ከክብሩ የማይጎሉ፣ እንዲህ እያቀመስከኝ ለምን ትሄዳለህ አልኩ። በዚች ብቻ ትንሽ እየነካካው ለምን ጌታ ወይ አሁንስ እነሱ መሆን አማረኝ አልኩ። እሱ ጋር ማደር አልናፈቃችሁ? እሱ ጋር መዋል አልናፈቃችሁ? ማላሺካቲያ ባጋቫንታዲ። ጓዳ ሆናችሁ ግን መብዛት፣ ተንበርክካችሁ ግን መድመቅ፣ ከእሱ ጋር እየዋላችሁ ስኬት አራባችሁም ወይ? ይሄ ቅባት ይግባባችሁ።
ኢየሱስ፣ ኢየሱስ። ማየት አለብኝ። ወጣ ጣል አንተ ሁሉን ነገር። በቃ መልእክቴ ልጨርስ። ጣለ፣ ብዙ ነገር ጣለ፣ ጣለ። አለቅነት፣ ገንዘብ ለካ ያለ ኢየሱስ ባዶ ነው። እማዛቸው ሰዎች ከስሬ ምናምን የሚርመሰመሱ ለካ ሰው እያወራልኝ እስከ መቼ? ከዛ ኢየሱስን አየሁት የሚል ሰው ሲመጣ ልቤ እንዴት ድው ድው እንደሚል፣ አወራኝ እኮ ተነካካሁት ሲል ነፍሴ እንዴት እንደምትቀልጥ። ለካ ተረኛ ነኝ እኔም ዛሬ። እኔም አየሁት ልል፣ አወራ እኮ ከኔ ጋር ምልል፣ ሰማሁት እኮ ልል፣ አየሁት እኮ ብዙዎች የመሰከሩለትን። አረ ኢየሱስ ጌታ ነው። ብዙዎች የመሰከሩለትን አየ። ያ ፊልጶስ ሄደና እኮ ና አለው። ና ና ናትናኤል። ለምን? ብዙዎች ስለሱ የተናገሩለትን፣ ማላ ነቢያት የታረዱለትን፣ አባቶች የሞቱለትን የናዝሬቱን ኢየሱስ። አትቁም ሙሴ ላይ እያለው እኮ ነው። አትቁም፣ አትቁም፣ እነ እንትና ያውሩለት፣ ና አንተም ያንተ ዘመን መጥቷል። ና የው ና ና ና። ዛሬ እንዲህ ልላችሁ ኑ እዩ፣ ኢየሱስን እዩ፣ ኑ እዩ፣ ኑ እዩ፣ ኑ ተነካኩ ከዚህ ክብር ጋር፣ ኑ ተሻሹት ኢየሱስ። እስከ መች እንትና አይቶት እያልኩ ሰብካለሁ? እስከ መች ኢሳይያስ እንደዚህ አይቶት፣ ዮሐንስ በክብሩ አይቶት፣ እነ ኤርሚያስ ተገናኝተውት እስከ መች? ተረኛ ነኝ እኔ። ቀጣዩ ዘመን እግዚአብሔር ምስክሬ ትሰማላችሁ። አቤኔዘር ኢየሱስን አየው ተብሎ፣ ኢየሱስን encounter አደረገው ተብሎ እንደኔ ቅናት የገባበት አሜን ይላል። አው እንጂ crusade አገለገለ ቢባል ምን ያደርግልሃል? አቤኔዘር እንትን ሀገር እኮ ሄደ crusade ምን ያደርግልኛል? ከኔ በፊት ብዙዎች ሄደዋል። አንድ ሁል ጊዜ የማወራው ሁሌም ቢወራ ግን ብርቅ የሆነ ሁሌም የማይለመድ ኢየሱስ እነ ዮሐንስ ጋር ሲመጣ ትላንት እኮ አግኝቶኛል አይሉ፣ ዛሬም ቢመጣ የሚደነገጥለት፣ እንደ ሞተ ሰው ሆኜ የምቀልጥለት፣ ከእግሮቹ ስር የምደፋለት፣ አይዞ እያለ እስኪያጽናናኝ ድረስ፣ ልኑር ልሙት እስካላውቅ ድረስ ክብር ውስጥ የምተምምበት አለ። አለ። እግዚአብሔር ምስክሬ፣ ክርስትና
በጣም በሚያምር ጽሑፍ የተጻፈ ተረት አይደለም፣ real ነው። ኢየሱስ real ነው። ይነካል፣ ዛሬም encounter ይደረጋል፣ ይጨበጣል። ዛሬም ለተራበው እግዚአብሔር ምስክር፣ ደጅ ለዘጋ ካላየው አልወጣም ለሚል አለ። Real ነው፣ real ነው አለ። የኔ አምላክ አለ፣ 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 አለ። አንተ ትውልድ ተስፋ አትቁረጥ። የስንፍናን ቃል አታውራ። በኃጢአት አትታለል። ተራ ነገር አያሸንፍም። Real እኮ ነው የምታመልከው አምላክ። እናቴ የተከተለችው፣ አባቴ ያመለከው፣ ዋጋ የተከፈለ real ነው፣ real ነው። Genuine ነው ኢየሱስ።
ወጣ ዘኪዮስ። ሲያየው እንዳያየው የሚያደርግ ብዙ ብዙ ምክንያቶች አሉ። እንዳያየው ከሚያደርገው ብዙ ምክንያቶች ይልቅ ደግሞ ለማየት የገባበት ጥማት ይበልጣል። ጥማት by the way ምንም ያደርጋል። ኢየሱስን የማየት ጥማት ምንም። ሕፃን ልጅ ሆነ ዘኪዮስ፣ ጣለ ሁሉን ነገርና በር ብቻ ነው የሚፈልገው ኢየሱስን ለማየት። ስበ ቤት ቤት ልየው። አንተ እዚህ መጥተህ ሰው አይተህ ነው የምትመለሰው። የተነኩ እንደዚህ አይደለም። ጸሎት ላይ ሊሆን ይችላል፣ ዝማሬ ላይ ዝም ብሎ የሆነ ሰው ግጥምም እያቀረበ ይሆናል። ናፍቆት ነዋ። አየሁት ይላል። ፈለገ ፈለገና ዞር ሲል ሾላ ዛፍ አየ። ሾላ ማለት ይሄ ዛፍ ዝም ብሎ የግቢ ዛፍ አይደለም። አንተ ስንት ሜትር እንደሆነ ከባድ ነው። እኔ በመሰላል ይውጣ ጸልዮ ይውጣ ራሱ እግዚአብሔር ነው የሚያውቀው። ኢየሱስን ለማየት ያለው አማራጭ እሱ ስለነበር ዘኪዮስ የሚረካው አይገርምም? በማገልገሉ አይደለም። ኢየሱስ እጅ ጭኖ ተመካክሮ ባየው፣ ይሄ ነው እኮ መልእክቴ ዛሬ፣ ባየው የሚል በቃ ይሄ ቅባት ይግባባኝ። ከላይም ሆኜ ልየው፣ ከታችም ሆኜ ልየው፣ ባየው no ቀሚሱን ልንካ አይደለም፣ የሆነ ምንጬ ይድረቅ አይደለም፣ የሆነ ልጄ ፈውስ አይደለም፣ የሆነ ነገሬን ይንካው አይደለም፣ ባየው ለምን እኔም እንዳወራ አየሁት ብዬ በእኔም ያ ታሪክ እንዲደገም ሾላ ላይ ወጣ። መልእክቴን ልጠቅልል። ኢየሱስ ሲደርስ ዲካቮንታዲያስ እንደዚህ ነው የሚለው መጽሐፍ፣ ቅድም ሳነብላችሁ አሻቅቦ አየውና ነው የሚለው ኢየሱስ ማለት by the way ኢየሱስ ዘኪዮስን ድንገት አይደለም ያየው፣ ከቤት ሳይወጣ ነው ያየው። ኢየሱስ በኢያሪኮ ያለፈው ድንገት ዘኪዮስ ቤት ለመዋል ገና ኢየሱስ እዛ ከተማ ሳይገባ ዘኪዮስ ጋር ያለ ጥማት ኢየሱስን ነክቶታል። ጮክ በልና አሜን። ድንገት ይመስላል እንዲህ ብሎ ወደ ላይ የሚያየው ኢየሱስ ተቀጣጥሮ ነው የመጣው። ለካ ረሃቡ ገና ሳይመጣ ጠርቶታል። ማየት አለብኝ የሚለው ጥማት ዛሬ ለአንዳንዶች ኢየሱስ እንደሚመጣ ታውቃላችሁ። ከቤት ሲመጣ ለሆነ celebration የማይመጡ አሉ። መነካታል። ለነሱ መጥቷል ጌታ፣ ለነሱ ቀርቧል ጌታ። አሻቅቦ አየውና
ኢየሱስ ቀድሞ ነው የሚያይ ታውቃለህ አይደል? ጥማት ቀድሞ ይጠራዋል ጌታ። በደንብ ስሙኝ። ናትናኤልን እኮ ፊልጶስ ይዞት ሄደና ኢየሱስ ጋር ሲያደርሰው ኢየሱስ ገና እየመጣ ቀድሞ እንደዚህ አለ፣ ይሄማ ተንኮል የሌለበት እኮ የእስራኤል ሰው ነው። እዴ በኢየሱስ ስም ታውቀኛለህ እንዴ?
ፊልጶስ ሳይጠራ በፊት ከበለስ በታች ተቀምጠህ አየሁ። በደንብ ስማኝ በጌታ። ኢየሱስ ምን እያለው እንደሆነ ታውቃለህ? ፊልጶስ ራሱ የጠራህ እኮ እኔ ስለጠራው ነው። ፊልጶስ ራሱ የፈለገህ እኔ ስለፈለግኩ ነው። ጮክ በልና አሜን በል። በዘመን የማልቀብጥበት ሚስጥር በአገልግሎቴ ለካ የተጠራሁት ስለጠራኝ ነው። ለካ የተፈለግኩት ልዩ ሆኜ አይደለም፣ ጥራው ያለኝ ጌታ ስላለ ነው። ጮክ በልና አሜን በል። እስኪ አጠገብህ ያዝ አድርጎና የፈለጉ እኮ በለው ስለፈለገ ነው። የጠሩህ በለው ስለጠራህ ነው። ጮክ በልና አሜን። ለካ ጌታ ቀድሞ ከበለስ በታች ተቀምጠ ነው ያየው። ምን ማለት ነው? ፊልጶስን ወደ አንተ የላኩት እኮ እኔ ነኝ። ያየውልህ ነገር አለ። አሁን በዚህ አትደነቅ አለው። ገና ማካታላባሳ ፕራዲያማ ወደ መሰላል ያየው ያ የያዕቆብን ራእይ በሰው ልጅ ላይ መላእክቶች ሲወጡና ገና በክብር ታየኛለህ። ጮክ በልና አሜን በል። የጠራው ክብሬ ላሳይ ነው።
ዘኪዮስ ባየው ብሎ ወጥቷል። ኢየሱስ ከነስሙ ጠራው። ዘኪዮስ ከኔ ጋር ናቸው። ዘኪዮስ አንዴ ምን ነው ሲያልፍ ራሱ ባየው ሲል ጌታ ከነስሙ ዘኪዮስ ሆይ ፈጥነህ ውረድ፣ አይተኸኛል እንዴ ታውቀኛለህ?
በቤትህ እኮ ልውል ነው የመጣሁት። አሜን ናችሁ። ኢየሱስ ክርስቶስ ጌታ በቤቱ ገባ። ሰዎች ምን አሉ ስትሉ እንዴ ከኃጢአተኛ ሰው ጋር ሊውል ገባ። ዘኪዮስ ማለት ረሃብ ያለበት ኃጢአተኛ ካለበት ከኃጢአቱ በላይ ማያቋርጥ ኢየሱስን የማየት ጥማት የገባበት ኃጢአተኛ ነው።
Whatever ምንም አይነት ኃጢአት ውስጥ ልትሆን ትችላል። ይሄ ጥማት ዛሬ ይገባባል። ጮክ በልና አሜን በል። የመጣህበት ምንም አይነት life background ሊኖር ይችላል። ይሄ ረሃብ ግን ይገባባቸዋል። ኢየሱስን ባየው የሚል ጥማት ተካፍለህ ትወጣል። እሱ ደግሞ ያድናል። ጮክ በልና አሜን በል። እሱ ደግሞ ከጠላው ህይወት ያፋታል። ተቅበጠበጠ ዘኬዎስ። እንግዲያውስ በዚህ ልክ እኔ ህይወት ውስጥ ከመጣ አለው፣ በሐሰት ማንንም ከስሼ ከሆነ አራት እጥፍ መልሰ። ጌታ አላገለገለውም ዘኪዮስን። By the way አንዳንዴ በማየት ውስጥ ያለ ፈውስ በቃል ውስጥ የለም። ኢየሱስን በማየት ውስጥ ያለ genuine ፈውስ በትንቢት አይመጣም። ጮክ በሉና አሜን በሉ። አንድ ጊዜ ፓስተር ሊጸልይልኝ ብሎ መጣ። ከባድ ኃጢአት ውስጥ ሆነ። የፓስተር ልጅ ነው። አሁን አንተ የቱን ጥቅስ ነው የምጠቅስለት ለዚህ ልጅ? ድብና አድርጎ ያውቋል። አባቱ ሲጸልይለት የሚያድር ነው። እጆቼን አነሳውና አባ አልኩት። ይህ በቃ ሰው ሲያይ ደንግጦ ይቀራል። አሜን ትላላችሁ። ተፈውሶ ይቀራል። ሌብነት ቻው ቻው፣ የመጥፎ ህይወት ቻው፣ ትላንት የነበረኝ ማንነት ቻው። ለምን አይቼዋለሁ። ንጹህ ሲገባ ርኩሱ ይወጣል። አሜን። ቅዱሱ ሲመጣ ኃጢአት ይወጣል። አሜን። ምን አሜን ብትሉ ኃያሉ ሲመጣ ድካም ይወጣል። ብርቱ ሲመጣ ሌላው ይረታል። ጮክ በሉና አሜን በሏ። እንግዲያውስ ኢየሱስን የማየት ዘመን ይሆንላችሁ። ኢየሱስን የማየት እውነተኛ የህይወት ለውጥ ያመጣል። እውነተኛ እውነተኛ ስለተሰበክን አይደለም ብዙዎች የተለወጠ። አባት እናት ስለመከረ፣ by the way ሰው ሰው ሁን ብሎ ይመክራል፣ ጌታ ግን ሰው ያደርጋል። አሜን ናቸው። እኛ ምን መክር ሰው የምትሆንበት ሚስጥር ሰባቱ መንገድ በዚህ ብትሄድ ሰው አያደርግም። ኢየሱስ አንዴ ሲነካ ሰው ትሆናል። ጮክ በሉና አሜን። አንዴ መልኩን ስታየው ዓለም ለአንዴና ለመጨረሻ ጊዜ ከውስጥ ንቅል ብላ ትወድቃል። ፋራ እንደሆንክ ዘመን ያልቃል። ወንበር እየወለወልክ እየሳክ ትኖራል። እያገለገልክ፣ እያሸበሸብክ፣ እያደገደክ። ክርስትና የወጣት ግለት አይደለም። ጮክ በልና አሜን በል። የልጅነት ስሜት አይደለም። እንዲህ የሚያስጮን የሚሰጠን ፖስታ አይደለም። አንድ የገባብን ፍቅር አለ። አንድ የተነካካንበት ዓለም አለ። አንድ የማያቋርጥ ጥማት ውስጣችን ገብቷል። ማየት አለብኝ የሚል። እሱ እንደ ምድር አይደለም። ብዙዎችን encounter አድርገን ምንም ብዙ ነገር ይለመዳል። By the way ያው ምድራችንን የሚያስተዳድሩት ያው ሰውዬ በቅርቡ እኛ church ያው መጣ መጣ ይሉ ነበር በፊትና አንድ ጊዜ ጨበጥናቸውና፣ church ኣችን ጨበጥናቸውና 2 ቀን አልታጠብንም እጃችን። ጌታ በሚያውቀው ሰፈር የደራስ ጎረቤት ያልጨበጥኩት የለም እንትናን በጨበጥኩበት እጅ ብዬ። እና ሳምንት ደገመ ማለት ነው። እና መጣ እኮ ሲሉኝ ሳምንት አግኝቼዋለሁ ብዬ ወጣሁ። ምንም ነገር በዚህ ምድር ለካ ይለመዳል። ምንም ነገር በዚህ ምድር ለካ ይሰለቻል። ሰውኛ ነው፣ የመለኮት ነገር የለውም። ሁሌ እያገኘኸው የማይለመድ አንድ አለ። እያገለገልከው የማይለመድ አንድ አለ። እያመለከው የማይሰለች አንድ አለ። በተለመደ ፕሮግራም ውስጥ የማይለመድ አንድ ጌታ አለ። ሁሌ ስሙ ሲጠራ ሕያው የሆነ ማላ ሀዲያኮቫ ሳፕራ፣ ሁሌ በተገኘበት ሁሉ የነገስታት ትጥቅ የሚፈታለት፣ ሁሉ የሚንቀጠቀጥለት፣ አረ ኢየሱስ ያድናል። ይህ ጌታ ይገለጥላችሁ። ቆሙ ሁላችሁ። ኢየሱስ ጌታ። ዴቪዬ ወደዚህ ናና ጸልይ።